ኢትዮ ቴሌኮም በዓለም አቀፍ ገበያው በውድድር ለመቅረብ መደላድሎች እንደተመቻቹለት አስታወቀ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የተቋሙን የ2018 በጀት ዓመት እቅድና የቀጣይ 3 ዓመት አዲስ ስትራቴጂን በተመለከተ መግለጫ ሰጥተዋል። በመግለጫቸውም ተቋሙ በ2018 በጀት ዓመትና በቀጣይ 3 ዓመታት ባለው ጊዜ የቴክኖሎጂ ሽግግሩን በልጦ ለመገኘት በትኩረት እንደሚሰራ ተናግረዋል። ኢትዮ ቴሌኮም ከሀገር ውስጥ ገበያው ባሻገር በዓለም ገበያ በውድድር ለመቅረብ የሚያስችል ዝግጅት ማድረጉንም ገልጸዋል።
መቼ ነው ኢትዮ ቴሌኮም ከኢትዮጵያ market ውጭ ወጥቶ የሚሰራው የሚል ጥያቄ አንስታችሁ ነበር። ያው ይህን አይነት ነገሮችን ለመስራት ቅድመ ዝግጅት ያስፈልጋል፣ መታጠቅ ያስፈልጋል የሚል ምላሽ ሰጥቼ ነበር። በቅርቡ ደግሞ አብረን የምናየው ይሆናል ብዬ ነበር። ይኸውም ለመሄድ የሚያስችለን መደላድሉን ፈጥረናል ማለት ነው። የሌሎች ሀገራት ላይ ያለ market ለመቀራመት ሳይሆን ኢትዮ ቴሌኮም የሚሄደው value create አድርጎ በፈጠረው ሀብት ለመካፈል ወይም ደግሞ rewarded ለመሆን ነው የሚሄደው ማለት ነው። ልክ በኢትዮጵያ እንዳደረግነው digital solution ኦችን አምጥተን ችግር ፈተን value add አድርገን እሴቶችን ጨምረን ማደግ እንደቻልነው ሁሉ በሌሎችም ገበያዎች ላይ ይህን ማድረግ እንችላለን። ለዚህ ደግሞ ብዙ ምቹ ሁኔታዎች አሉ።
ተቋሙ Next Horizon በተሰኘ አዲስ የእቅድ ስትራቴጂው ሰው ተኮር የሆኑ ስራዎችን በስፋት ለማከናወን ማቀዱን የገለጹት ዋና ስራ አስፈጻሚ ፍሬሕይወት፣ ስትራቴጂው የደንበኞችን ተጠቃሚነትና እርካታን በመጨመር ተቋማት በቴክኖሎጂ ተደግፈው የስራ ቅልጥፍናንና ውጤታማነትን እንዲያረጋግጡ ለማስቻልና ከተቋም ትርፍ ባሻገር የሆኑ ስራዎችን ለመስራት ያለሙ እቅዶች የተካተቱበት መሆኑን አብራርተዋል።
አዲሱ ስትራቴጂያችን Next Horizon ያልነው ስትራቴጂው ሲዘጋጅ ሰው ተኮር በሁሉም በምናቀርባቸው product ኦች፣ በምናስፋፋው ኔትወርክ፣ የምናስፋፋው ኔትወርክ ብቻ ሳይሆን በ Next Horizon ተስፋን ጭምር የምናስፋፋበት፣ included ያልሆኑ ዜጎችን include የምናደርግበት፣ community እንዲሁም human centric የሆነ advanced የሆኑ ቴክኖሎጂዎችን AI ጨምሮ እና ሌሎችንም responsibly መጠቀም ወይም ደግሞ በኃላፊነት መጠቀም፣ እንደዚሁም እያንዳንዱ ተቋም የያዘውን ራዕይ እውን እንዲሆንለት፣ እንዲሳካለት በቴክኖሎጂ ታግዞ ወደፊት መራመድ የሚችልበት፣ በየዘርፉ የተያዙ እቅዶች ከግባቸው እንዲደርሱ፣ ህልማቸው እንዲሳካ ሰው ተኮር ሆኖ የተዘጋጀ ስትራቴጂ ነው። ምንም እንኳን ውድድር ገበያ ላይ ያለ ተቋም ቢሆንም ውድድር ገበያን ሰው ተኮር መሆኑን መምራት ይቻላል የሚል እምነትና ቁርጠኝነት አለን ማለት ነው።
ኢትዮ ቴሌኮም በ2018 በጀት ዓመት 235.8 ቢሊዮን ብር ገቢ ለማግኘት ማቀዱንና በቀጣይ 3 ዓመት ስትራቴጂው ከ842 ቢሊዮን ብር በላይ ገቢ ለማመንጨት እንደሚሰራም ነው ዋና ስራ አስፈጻሚው የገለጹት።
ለበጀት ዓመቱ ምን ያህል ገቢ ታቅዷል ካላችሁ 235 ቢሊዮን ብር እቅድ ይዘናል ማለት ነው። ይሄም ከባለፈው በጀት ዓመት አንጻር ሲታይ ስናጠናቅቅ ባለፈው በጀት ዓመት 162 ቢሊዮን ነው የነበረው። ተጨማሪ 73.8 ቢሊዮን በ2018 በጀት ዓመት ለማፍራት ወይም ደግሞ generate ለማድረግ አቅደናል ማለት ነው። ይሄም የ45.5% እድገት ማለት ነው። ትልቅ እድገት ነው የሚሆነው።
ኩባንያው በ2018 በጀት ዓመት የደንበኞችን ቁጥር ከ83.2 ሚሊዮን ወደ 88 ሚሊዮን ለማሳደግ ማቀዱንና በ3 ዓመቱ ስትራቴጂ የቴሌብር ደንበኞችን ቁጥር 75 ሚሊዮን በማድረስ 21.3 ትሪሊየን ብር ገቢ ለማግኘት ማቀዱን አስታውቋል።
ከደረስንበት ከ83.2 ሚሊዮን ደንበኞቻችንን በ6% ለማሳደግ አቅደናል ማለት ነው። ይሄም ተጨማሪ 4.9 ሚሊዮን ወደ አምስት የሚጠጋ ማለት ነው ሚሊዮን ለማፍራት ነው ያቀድነው ማለት ነው። ይህን ስናደርግ በአጠቃላይ የደንበኞቻችንን ቁጥር በበጀት ዓመቱ መጠናቀቂያ 88 ሚሊዮን የምናደርስ ይሆናል ማለት ነው።
በተጨማሪም ተቋሙ 1228 የሞባይል ጣቢያዎችን ለመገንባት ማቀዱንና በ322 የገጠር ቀበሌዎች የኔትወርክ ማስፋፊያ እንደሚያደርግ በመግለጫው ተመላክቷል። እንዲሁም 1212 ሞባይል ጣቢያዎችን በፋይበር ለማገናኘት በበጀት ዓመቱ እቅድ ተይዟል ተብሏል።
በበጀት ዓመቱ ተጨማሪ 1228 የሞባይል ጣቢያዎችን እንገነባለን። በዚህም በጀት ዓመቱን ስንጨርስ 11,238 site ኦች እንዲኖሩን ይሆናል ማለት ነው። Densify እያደረግን እንድንሄድ የተሻለ coverage እንዲኖርም ዛሬ ላይ ያለውን 99% እና ከዛም በላይ የተሻለ እንዲሆን ደግሞ እድል የሚፈጥር ነው ማለት ነው። 322 አዳዲስ ጣቢያዎችን በገጠር ቀበሌዎች የምናስፋፋ ይሆናል። በዚህም ለ digital inclusion ሌላ ትልቅ አቅም እንደ ሀገርም የምንታጠቅበትና አካታችነት እንዲረጋገጥ ትልቅ እድል ይፈጥራል ማለት ነው።
ተቋሙ በቀጣይ በጀት ዓመት በ550 ከተሞች የ 4G እንዲሁም በ10 ከተሞች የ 5G ማስፋፊያ እንደሚያደርግም ዋና ስራ አስፈጻሚዋ ገልጸዋል።
4G ማስፋፊያችን እንግዲህ በጀት ዓመቱን ስናጠናቀቅ 70% ላይ ደርሷል። ዘንድሮ እንግዲህ ወደ 550 ከተሞች በተጨማሪ ማስፋፊያ ይከናወንላቸዋል ማለት ነው።
ከዛ ባሻገር ነባር ከዚህ ቀደምም የነበራቸው ላይ ተጨማሪ ማስፋፊያዎች ይደረጋል ማለት ነው። በበጀት ዓመታችን ተጨማሪ 10 ከተሞች የ 5G አገልግሎት እንዲያገኙ እንሰራለን። ነባር ከነበሩን ጋር ሲጨመር ወደ 36 ከተሞች የ 5G አገልግሎት እንዲኖራቸው ይሆናል ማለት ነው። በበጀት ዓመቱ 1112 site ኦች በ fiber ይገናኛሉ ማለት ነው።
በአጠቃላይ ኢትዮ ቴሌኮም በ2018 በጀት ዓመትና በቀጣይ 3 ዓመት የእቅድ ስትራቴጂው በኢትዮጵያም ሆነ ከኢትዮጵያ ባሻገር ትርጉም ያለው ለውጥ ለማምጣት እንደሚሰራ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል።